አንደኛ ጢሞቴዎስ ምዕራፍ 4 ላይ እናወጣለን። ጌታ ይባረክ። አንደኛ ጢሞቴዎስ ምዕራፍ 4 ላይ የማካፍላችሁ ቃል ከቁጥር 11 ጀምሮ ያለውን ነው። ነገር ግን ከምዕራፍ 4 ሙሉ እንድናነብ ጠይቃችኋለሁ። እንደዚህ ይላል። መንፈስ ግን አወጣችሁ። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 ጀምሮ እስክታወጡ ጠብቃለሁ። መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትን በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ። በገዛ ሕሊናቸው እንደሚቃጠሉ ደንዝዘው እነዚህ ውሸተኞች መጋባትን ይከለክላሉ። አምነውም እውነትን የሚያውቁ ከምስጋና ጋር ይቀበሉ ዘንድ እግዚአብሔር ከፈጠረው መብል እንዲርቁ ያዛሉ። እግዚአብሔር የፈጠረው ሁሉ መልካም ነውና ከምስጋና ጋር ቢቀበሉት የሚጣል ምንም ነገር የለውም፣ በእግዚአብሔር ቃልና በጸሎት የተቀደሰ ነውና። ስለዚህ ወንድሞች ሆይ፣ ወንድሞችን ብታሳስብ በእምነትና በተከተልከው በመልካም ትምህርት ቃል የምትመግብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ። ነገር ግን ለዚህ ዓለም ከሚመችና የአሮጊቶች ሴቶች ጨዋታ ከሚመስል ተረት ራቅ። እግዚአብሔርን ለመምሰል ግን ራስን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና፣ እግዚአብሔርን መምሰል ግን የአሁኑና የሚመጣውን ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ይህ ቃል የታመነ ሁሉም እንዲቀበሉት የተገባ ነው። ይህን ለማግኘት እንደክማለንና ስለዚህ እንሰደባለን። ይህም ሰውን ሁሉ ይልቁንም የሚያምኑትን በሚያድን በሕያው አምላክ ተስፋ ስለምናደርግ ነው። ይህን እዘዝና አስተምር። በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑቱ ምሳሌ ሁን እንጂ ማንም ታናሽነትን አይናቀው። እስክመጣ ድረስ ለማንበብና ለመምከር ለማስተማር ተጠንቀቅ። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል። ማደግህ በነገር ሁሉ እንዲገለጥ ይህንን አስብ፣ ይህንንም አዝወትር። ለራስህና ለትምህርት ተጠንቀቅ፣ በእነዚህም ጽና። ይህን ብታደርግ ራስህንም የሚሰሙንም ታድናለህ። ሃሌሉያ። እንጸልያለን። ቅዱስ ቅዱስ አባታችን እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ክርስቶስ ስም በመንፈስህ ስለምታገለግለን እናመሰግንሃለን። አቤቱ ቅዱስ አባት እግዚአብሔር ሆይ፣ ዛሬ በሰሚውና በተናጋሪው መካከል ያለ በተለየ ሁኔታ ቃልን የሚተረጉም ወደማይሆን ትርጉም የሚወስድ ማናቸውም የጠላት ስራ በኢየሱስ ስም የፈረሰ ይሁን። እግዚአብሔር ሆይ፣ የቃሉ ደራሲ የሆንከው ጌታ መንፈስ ቅዱስ ሆይ፣ ለእኔም ለሕዝብህም በኢየሱስ ስም እንድትናገረን እንጸልያለን። አቤቱ እግዚአብሔር ሆይ፣ ለእኔም የምናገርበትን ጥበብና ድፍረት በኢየሱስ ስም እንድትሰጠኝ፣ አንተን አክብሬህ እንድወርድ በኢየሱስ ስም እንድትረዳኝ እጸልያለሁ። እግዚአብሔር የዘላለም አምላክ ሆይ፣ ቃልህ እንደሚናገር ቃሉን ስበክ ተብሎ እንደተጻፈ ቃል ቃልህን ብቻ መስበክ እንድችል፣ ሌላ ነገር መስበክ እንዳልችል በኢየሱስ ስም እንድትረዳኝ እጸልያለሁ። እግዚአብሔር ሆይ፣ እስከ ዛሬ በማደግ ጉዳይ ላይ የሰማነውን ነገር ምን ያህል በውስጣችን እንዳለ የምታውቅ አንተ ነህ። ነገር ግን ዛሬም ትናገራለህ። ከመናገር አንተ አርፈህ ደክመህ አታውቅም። እኛ ግን ለመስማት የምንችልበትን ኃይል በኢየሱስ ስም እንድንቀበል እርዳን። ኃይልን ስጠን፣ በኢየሱስ ስም የምንሰማበትን ኃይል ስጠን። ስለሰማህን ተባረክ። በጌታ በኢየሱስ ስም አሜን። ሃሌሉያ። ጌታ የተባረከ ይሁን። እንግዲህ እስከ ዛሬ ድረስ አንድ ሁለት ሳምንታቶች ስለ በመንፈሳዊ ሕይወታችን እንዴት ማደግ እንዳለብን የሚያስተምሩን ወገኖች ነበሩን። አኬና ወንድማችን ሰይፉ አገልግለውናል። ዛሬም እግዚአብሔር ይናገራል። እነሱ ሲያገለግሉ ምን ያህል እንደያዛችሁ፣ ምን ያህል exercise እያደረግን እንዳለን ጌታና እናንተ ታውቃላችሁ። ዛሬም ግን ጌታ መናገሩን አያቆምም። ሃሌሉያ። ቅድም ፓስተር ሲናገር ምን አለ? በጣም ብዙ ነገሮች እግዚአብሔር በትንቢት ሊነገረን የማይችል እግዚአብሔር ያደረገልን አስገራሚ አስገራሚ ነገሮች አሉ። ከሱ የጎደለ የለም እያልከን ነው። ከሱ የጎደለ ነገር የለም። የጎደለው ግን ከማን ነው? ከኛ ነው። ከኛ ስለጎደለ ነው እግዚአብሔር ዛሬ የሚናገረን። ዛሬ የሚናገረን ምንድን ነው? ዛሬ ደግሞ እግዚአብሔር የጎደለን ነገር ሊያስተምረን የሚፈልገው። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ በዚህ በጢሞቴዎስ መልእክት ላይ የሐዋርያው ጳውሎስ ለጢሞቴዎስ ምን ማድረግ እንዳለበት፣ እንደ አገልጋይ፣ እንደ እግዚአብሔር ሰው ምን ማድረግ እንዳለበት ሊያስረዳው ይፈልጋል። በጣም የሚገርማችሁ ያው በጣም ረዥም ሰዓት አልወስድም። ይሄን ጢሞቴዎስና ጳውሎስ የተገናኙበትን ቦታ ለማግኘት ከፈለጋችሁ ሐዋርያት ሥራ ምዕራፍ 16 ላይ ሄዳችሁ ብታገኙ እዛ ቦታ ላይ እንዴት አድርጎ ጢሞቴዎስን ለአገልግሎት እንደመረጠው እንመለከታለን። በጣም የሚገርማችሁ ጢሞቴዎስ በዛ ጊዜ በዛ ቦታ ላይ ሲያገኘው አይሁዳዊ እናት ያመነች፣ እንደገና ደግሞ አይሁዳዊ አያት ነበረው። በጣም የሚገርማችሁ አይሁዳዊ እናቱና አያቱ ላይ ያለው እምነት፣ እነሱ ላይ ያለ መንፈሳዊ ዲሲፕሊን እዚህ ልጅ ላይ ይታያል። አባቱ ግን የሚገርመው ግሪካዊ ነው። ግሪካዊ ደግሞ አሕዛብ ነው። በጣም የሚያስገርመኝ ጳውሎስ፣ እኔ ብዙ በዛ ጉዳይ ግንኙነታቸውን ልነግራችሁ አልፈልግም። ምናልባት እናትና አያቱ ወደ ጌታ የመጡት ሐዋርያው ጳውሎስ የመጀመሪያው journey፣ የሐዋርያት journey ላይ ነው ይባላል። ቢሆንም ግን ጳውሎስ ካለው ቅርበት የተነሳ ቤተሰባዊ ስሜት አለው። ከሚገርመው ግን እሱ ስለሚወደው ስለ ቤተሰቡ ሳይሆን በዛ ያሉ ወንድሞች ስለ ልጁ ይመሰክሩ ነበር ይላል። በጣም የሚደንቀው ወጣት ነው፣ ምናልባት 30 ዓመት አይሞላውም። ነገር ግን ያ ህዝብ ይመሰክርለት ነበር። አንድ ግን ለአገልግሎት ሲፈልገው መሆን ያለበትን ነገር ነገረው። ና አለው፣ ጠራውና ጳውሎስ በመገረዝ አያምንም አይደል? በመገረዝ ያምናል አያምንም? አሁን ለወጣቶች እናገራለሁ ይሄን ነገር። መጽሐፍ ቅዱስን ሲያስተምር ጳውሎስ ተገረዙ ብሎ አያስተምርም። እምነት ማለት መዳን በእምነት ነው ብሎ ነው የሚያስተምረው። በግርዘት በሕግን በመጠበቅ ነው ብሎ አያምንም። እሱን ግን ምን አለው? ጢሞቴዎስ ለአገልግሎት እፈልግሃለሁ። ደግሞ የሚያገለግልበት ቦታ ኤፌሶን የሚባል ቤተክርስቲያን፣ በኤፌሶን ውስጥ ያለች ቤተክርስቲያን ነች። ከባድ ብዙ አይነት የተማሩ ሰው፣ የግሪክ ሰዎች፣ አይሁዶች ምናምን ያሉበት ነው እና እዛ ቦታ ስታገለግል ከአይሁድ ከፈሪሳውያን የሆኑ የዳኑ ልታገኝ ትችላለህ፣ ከግሪክም ያሉ ልታገኝ ትችላለህ። ስለዚህ ሁለቱንም በእኩል መልክ በሚያስገርም ሁኔታ ማገልገል ከፈለግ አንድ ነገር ታደርጋለህ አለው። እሱ ምን እንደሆነ ታውቃላችሁ? ገረዘው። እኔ ይገርመኛል። ጢሞቴዎስ እንዴ የቱ ጋር ነው የተጻፈው? ተጽፏል እዚህ ጋር? አልተጻፈም እኮ። መገረዝ አልፈልግም። ሁለት ነገር ነው። አንደኛ ኢየሱስ ክርስቶስ የጨረሰልኝን ሕግ ላይ ላይ አጫንብኝ ሊል ይችላል። ሁለተኛ ነገር ደግሞ መገረዝ በራሱ physically pain አለው በዛ እድሜው ማለት ነው። የዚህ ሰው ዲሲፕሊን ግን ምን እንደሆነ ታውቃላችሁ? ሐዋርያው አንተ አልክ፣ አዎ፣ እሺ እሺ አለ። ብዙ ጊዜ የሚያስቸግረን ነገር ልንገራችሁ። ምን አለበት እንላለን። ልታገለግል ተጠርተህ ምን አለበት ማለት ይከብዳል። አልተጻፈም፣ ይሄ ተጽፏል። ሁሉም መጻፍ የለበትም። ስለተጻፈ ስላልተጻፈ ሳይሆን ስለ ደካማ እህቶችና ወንድሞች። ምክንያቱም የጢሞቴዎስ መገረዝ አይሁዶችን ስለሚያገለግል፣ በዛች ቤተክርስቲያን ውስጥ አይሁዶች ስለሚያገለግል ሐሜት አይሆንበትም። ይሄ ማለት ያስተምረን አይችልም። ምክንያቱም ይሄ እኮ አባቱ ግሪካዊ ነው፣ መች ተገረዘ እንዳትባል ሙሉ እንድትሆን ለነሱ እኔማ ተገርዣለሁ፣ ልክ ጳውሎስ እንዳለ ማለት እንደ ትምክት ከፈለጋችሁ እኔ በሰባተኛው ቀን የተገረዝኩ ነኝ እንዳለ ጢሞቴዎስም እንደዚህ አይነት confidence እንዲኖረው፣ ለማገልገል ብቃት እንዲኖረው እሺ ብሏል። ግሪኮች ደግሞ መጥተው ስለ መገረዝ ሊሰበኩ ሲሉ እንዳትሰብኳቸው፣ መገረዝ አይጠቅምም ይላቸዋል ግሪኮችን። እንዴ እሱ ተገርዞ አይጠቅምም ብሎ ያስተምረናል። ስለዚህ ይሄ ሰው ብቁ ነው። ግሪካዊውም offend አይሆንበትም፣ አይሁዳዊውም ምን አይሆንበትም፣ offend አይሆንበትም። So አገልግሎት ወንድሜ፣ አብሶ ወጣቶች ስሙ፣ አገልግሎት መብታችን ስለሆነ አይደለም ምንም ነገር ተው ስንባል የምንተው። የእግዚአብሔር ቃል መብታችንም ቢሆን ስለ እግዚአብሔር ብለን፣ ስለ ወንድማችን ብለን፣ ስለ እህታችን ብለን መተው ያለብንን ነገር ጨክነን እንተዋለን። ክብር ለኢየሱስ ይሁን። አሜን በሉ። ጌታ ይባረክ። ስለዚህ በዚህ አይነት ዲሲፕሊን ከጢሞቴዎስ ጋር ተገናኝቶ ገረዘው ይላል። እኔ ጳውሎስ ለመጀመሪያ ጊዜ እንደዚህ አይነት rule የእሱን በሕግና በጸጋ መካከል ያለውን ነገር compromise ሲያደርግ አይቻለሁ። እዚህ ቦታ ላይ ግን ያደረገው የጢሞቴዎስን perfect የሆነ የአገልግሎት ህይወት ፈልጎት ነው። ጌታ የተባረከ ይሁን። እኔ ከጳውሎስ የሚገርመኝ ጳውሎስ በእውቀት ነው ያደረገው። የጢሞቴዎስ መታዘዝ ግን ይገርመኛል። ያለ መታዘዝ እግዚአብሔርን ማገልገል አይቻልም። ስንታዘዝ እሺ ስንል ነው እግዚአብሔር በእኛ የሚሰራው። ክብር ለኢየሱስ ይሁን። አሜን ነው ወይ? ስለዚህ ጢሞቴዎስን ከዚህ በኋላ ይህን ካደረገ በኋላ አንዳንድ ምክሮችን ይመክረዋል። ክብር ለኢየሱስ። ስለዚህ እድገትን ስናስብ ሁልጊዜ ስለ ማደግ ሶስቴ አራቴ ቢነገረን ያልተወለደ ማደግ አይችልም። ታውቃላችሁ፣ ሳይወለድ ማደግ አይችልም። At least መጸነስ አለበት። እንደው ተጸንሶ ህፃናት፣ የእርጉዞች ጸንሳችኋል ሲባሉ ምንም ነገር አይታይም። ገና ጸንሳችኋል። ከዛ በስንት ወራችሁ ነው የሚባሉት? በ3 ወራችሁ። ከዛ ጽንሱ ምን ይደረጋል? Check ይደረጋል። አዎ እያደገ ነው ይባላል። በ6 ወር እያደገ ነው። 9 ወር ላይ already ሊወለድ ነው። ምክንያቱም ህይወት ስላለው ምን ያደርጋል? የማደግ ነገር አለው። ከተወለደም በኋላ እንደኛ እንደዚህ ትልቅ ሰው እስኪሆን ድረስ እድገቱ አያቋርጥም። ግን መወለድ ውስጥ ነው ያለው፣ መወለድ ውስጥ። ስለዚህ ማናቸውም መንፈሳዊ እድገትም በተፈጥሮ ካለው እድገት ጋር ይመሳሰላል። መንፈሳዊ እድገት አንድ ሰው በክርስቶስ ኢየሱስ አምኖ ካልተወለደ የፈለገ መጽሐፍ ቅዱስ ብታስተምሩት አይደለም መጽሐፍ ቅዱስ ትምህርት ቤት ራሱ ላይ እላዩ ላይ ብትሰሩበት ሰውየው ሊያድግ አይችልም። አይችልም፣ ማደግ አይችልም። ጨዋ ሰው ሊሆን ይችላል። ነገር ግን እግዚአብሔር በሚፈልገው ደረጃ በመንፈሳዊ ዓለም ውስጥ ባለው demand እግዚአብሔር በሚፈልገው ደረጃ ግን ሊያድግ አይችልም። ለምን ካላችሁኝ አልተወለደም።
በዚህ ያለን ሰዎች I hope ሁላችንም በጌታ በኢየሱስ ክርስቶስ አምነን ድነናል፣ ተወልደናል። አሜን ነው ወይ? እድገት ግን ይፈለግብናል። እንደው ቢያንስ ለማደግ ስናስብ ማደጋችን እንኳን አንዳንድ ጊዜ ወድቀን ስናገኝ ራሳችንን፣ ሳናድግ ስናገኘው ራሳችንን አንድ ነገር ማለት አለብን። እንዴ፣ እኔ እኮ ተወልጃለሁ በክርስቶስ ኢየሱስ አምኜ፣ እንዴት ነው ማደግ የማልችለው? መቆጨት መቻል አለብን። Normal ከሆነብን በጣም ያስፈራል። አለማደጋችን normal ከሆነብን በጣም የሚያስፈራን ነገር ነው። ስለዚህ መንፈሳዊ እድገትን ስናስብ intentionally የምንከታተለው ነገር ነው። ልጆቻችሁ ላይ ሂድና የትም በቃ በድግስ ታድጋላችሁ። በድግስ እኮ የሚያድግ ሰው የለም። እቤቱ በልቶ በእያንዳንዱን እንደውም አሁን በጣም የአሁን ልጆች በጣም የታደሉ ናቸው። እንዴት አይነት diet እንደሚደረግላቸው፣ የሚጠቅማቸው የማይጠቅማቸው ሁሉ ተጠንቶ ነው የሚበሉት፣ የሚጠጡት፣ የሚያደርጉት ነገር በሙሉ። እንደዚሁ አንድ መንፈሳዊ እድገትን ዝም ብላችሁ የምታድጉት ነገር አይደለም። መብላት፣ intentionally መብላት መቻል አለባችሁ። አስባችሁበት አስተውላችሁ እየበላችሁ የምታድጉት ነገር ነው መንፈሳዊ እድገት። ችላ ካላችሁት አይሆንም፣ ከተዋችሁትም አይሆንም። እሱ ምንም አያደርግም። ይሁን አስማት የለም እግዚአብሔር ቤት ውስጥ። የሚሆነው ሰውየው ሲከታተል እድገቱ ይገለጣል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ በዚህ ርዕስ ላይ ዛሬ የምንመለከተው ማደግህ በአንዳንድ ጉዳዮች ላይ አይደለም፣ በነገር ሁሉ ማደግህ ይገለጥ። አይገርማችሁም? ማስታወቂያ ስራ አይደለም የሚለው። ማደግህን መገለጥ አለበት። አንተን የምትናገረው አይደለም። አንዳንድ ሕፃን ልጆች አይታችኋል። እኔ ትልቅ ሰው ነኝ ይላሉ። አይደሉም እኮ፣ ልጆች ናቸው። Daddy፣ እኔ እኮ ትልቅ ሰው፣ እቺ ልጅ ነች አይደል? ልጅ አይደለሁም ብለው ይመጡላችኋል። ልክ እንደ ትልቅ ሰው act ያደርጋሉ። የትልቅ ሰው ጫማ ልታደርግ ትችላለች የ4 ዓመት ልጅ እና ራሷን ትልቅ ነህ ብለህ ጥራኝ daddy። አንተ ግን በእውቀት ውስጥ ልጅቷ ትንሽ ልጅ ነች። ምንም እንዳደገ ሰው act ስላደረግን አደግን ማለት አይደለም። አሜን በሉ እስቲ። አሜን ነው ወይ? ማደግ በነገር ሁሉ ይገለጥ። አንተ ተናገረው ሳይሆን ይገለጥ፣ ይታይ፣ እድገት ይታይ። ያደጉ ሰዎች ኃጢአት አይሰሩም አይደለም የሚለው። ያደጉ ሰዎች ይገለጣሉ፣ ይታያሉ። ነገር ግን በሚደክሙበት ጊዜ እንኳን አለማደጋቸው ስለሚቆጫቸው ተመልሰው በዛ ጉዳይ ላይ ሲሰሩ ይገኛሉ። ክብር ለኢየሱስ ይሁን። አሜን ነው ወይ? Normal አይሆንባቸውም ማለት ነው አለማደግ። So በነገር ሁሉ ይገለጥ፣ ይታይ፣ ፍንትው ብሎ ለሰው ሁሉ ይታይ። ኦ እንትና እኮ አደገ እንጂ እኔ አድጌያለሁ አይባልም። እኔ አድጌያለሁ አይባልም፣ በፍጹም አይባልም። አድጌያለሁ አይደለም ምለው፣ አድጓል ወይ ነው ጥያቄው። ማደጋችሁን፣ የልጄን ማደግ እኔ ነኝ የምነግረው። እሱ ምንም የሚያውቀው ነገር የለም። ኦ ይሄ እኮ ከትናንትና እንደዚህ ለውጥ አመጣ። ለውጡን እያየ ኦ ይሄ ልጅ እኮ mature አደረገ እንደዚህ ተባል። ጢሞቴዎስ ማደግ ሁሉ በነገር ሁሉ ይገለጥ፣ ማስታወቂያ ማደግን አይገልጽልህም እያለው የሚነግረው ነገር አለ። እና so ጳውሎስ በዚህ ክፍል ውስጥ ጢሞቴዎስ እንዲያድግባቸው የፈለጋቸውን ከዚች ከምዕራፍ 1፣ ከምዕራፍ 4 አንደኛ ጢሞቴዎስ ከቁጥር 11 እስከ 16 ባለችው ላይ ሶስት ዋና ዋና ነገር ተናግሬ እጨርሳለሁ። ሃሌሉያ። የመጀመሪያው ቁጥር 13 ላይ እንደዚህ የሚል ቃል ታገኛላችሁ። እስክመጣ ድረስ ይለዋል፣ ለማንበብና ለመምከር ለማስተማርም ተጠንቀቅ። የመጀመሪያው የአንተ እድገት መሆን ያለበት በአስተምሮ direction ነው። በማስተማር ዙሪያ ላይ ያለህ አስተሳሰብ በጣም መቀረጽ አለበት። በጣም መጠንቀቅ መቻል አለብህ። አንድ ነገር ልንገራችሁ፣ ለማስተማር ከመቆማችሁ በፊት ለመማር ምን ያህል እችላለሁ ብላችሁ ማሰብ አለባችሁ። ምንም አይነት ከትምህርት ጋር ምንም ግንኙነት የሌለው ሰው፣ በአንድ ጉዳይ ላይ ምንም እውቀት የሌለው ሰው መጥቶ ላስተምራችሁ ካለ ይሄ እኮ በጣም ያስቃል። በጣም አስቸጋሪ ነገር ነው። አንዳንድ ሰዎችን ያውቃለሁ። አገልግሎት ሲባሉ Bible ኣቸውን ብድግ አድርገው መጥተው ሊያገለግሉ ይፈልጋሉ። ነገር ግን ትምህርት ስትሏቸው የሉ፣ ጸሎት ስትሏቸው የሉ። አገልግሎት ሲባል ግን ሮጠው ይመጣሉ። ስታስቧቸው ከእንደዚህ አይነት ሰዎችን ጳውሎስ ምን ይላል? No, no, no፣ መጀመሪያ ከማስተማር በፊት ለመማር ተጠንቀቅ ይለዋል። ለመማር፣ አሁን መማር የሚለው ነገር ከማስተማር በፊት የሚቀድም ነገር ነው ማለት ነው። ለመምከርም ይላል። ለመምከር መመከር መቻል አለብን። አንዳንዴ ምክር የማይሰማ ሊመክር መቀመጥ የለበትም። እውነት ለመናገር ምክር እኮ አይሰማም። በምንም ጉዳይ ላይ ብታማክረው የሚሰማ አይደለም። እንዲህ እንዲህ አይነት ነገር አለ አይሰማም። ነገር ግን ተነስቶ አንደኛ መካሪ እኔ ነኝ ለምን ያልተጠራውም ይላል። No, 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 no። መመከር አለብህ። መጀመሪያ teachable መሆን አለብህ። ይሄ የ humble የሆነ መንፈስ በውስጣችን ሊኖርልን ያስፈልጋል። ክብር ለኢየሱስ ይሁን። ስለዚህ ከማስተማር በፊት ለመማር ነው መጠንቀቅ ያለብህ። እውቀት ያላቸው ትምህርቶች አሉ። አሁን ለጢሞቴዎስ ምንድን ነው ሊማር ከተባለ ስለ ኢየሱስ ክርስቶስ፣ ስለ አገልግሎት፣ ስለ ጸጋ፣ ስለ እምነት ከብሉይ ኪዳን፣ በዛ ጊዜ አዲስ ኪዳን ተጽፏል አይደለም። ከብሉይ ኪዳን ያሉትን መጽሐፍቶች 3:16 ላይ እንደሚለው ማለት ነው። መጽሐፍቶች አውቀሃቸዋል፣ መርምረሃቸዋል እንደሚል አንተ እግዚአብሔርን ለማገልገል ለመለወጥ ስትፈልግ መጽሐፍቶችን ታገላብጣለህ፣ የሰው ህይወቶች ምስክርነቶችን፣ እንደገና ደግሞ ከእግዚአብሔር እግር ስር ተንበርክከህ ትቀበላለህ። ያንን ነገር በመውሰድ ምክንያት ለማስተማር በቂ እስክትሆን ድረስ መጀመሪያ መማር አለብህ። ሃሌሉያ። ጳውሎስ በገማልያ እግር ስር የተማረው ትምህርት ምን ያህል እንደጠቀመው ታውቃላችሁ? በጣም ጠቅሞታል። በገማልያ እግር ስር ተምሯል፣ ግን የሚያስፈልገው የነበረው ተቀይሮ በአዲስ ኪዳን አስተሳሰብ ውስጥ መሆን ብቻ ነው። ሃሌሉያ። በጣም የሚገርማችሁ ኢየሱስን ፊት ለፊት አይቶታል፣ ተገልጦለታል። ነገር ግን ቀጥታ ሄዶ መድረክ ላይ አልቆመም። ያደረገው ነገር ምን እንደሆነ ታውቃላችሁ? 3 ዓመት ተኩል በአረብ ምድር ሄዶ ከእግዚአብሔር፣ ስጋና ደም እንኳን አላስተማረም፣ ከእግዚአብሔር ተቀበለ ይላል። ከዛ በኋላ ከተማረ በኋላ የእሱን doctrine፣ እሱ ያመነበትን ነገር ለሐዋርያቶች ኢየሱስን ፊት ለፊት ላዩት አስተምህሮቱን አምጥቶ አስገመገመ። Wow! እንዴት አይነት ዲሲፕሊን ያለው ሰው ነው! ሳይማር ሊያስተምር አልሞከረም። ስለዚህ የትምህርትን ጥቅም ስለሚያውቅ ጢሞቴዎስ ምን ይለዋል? እባክህን ሳትማር ለማስተማር አትሞክር። መጀመሪያ የትምህርት ኮንፈረንስ ሲባል please እንዳትቀር፣ ትምህርት ሲባል እንዳትቀር፣ መጽሐፍ ቅዱስ ጥናት ሲባል እንዳትቀር፣ Bible study ሲባል I know አትበል፣ አታውቅም። ቁጭ ብለህ ተማር። Leader ለመሆን ታስባለህ? ቁጭ ብለህ ተማር። በየ Bible study እንዴ እንትን አለ እንዴ እዛ የሚያስተምረው እኔ አላቅም እንዴ አትበል። ተማር። ምንም አታውቅም። በቃ ቁጭ ብለህ ተማር። Humble ሁን። ሰውየውን መርጠህ አትማር። ዛሬ እንትና ነው የሚያስተምረው በአካል አልመጣም አትበል። ይሄ የእድገት መሰናክል ነው። አታድግም። በቃ እንደዛ ከሆንክ ዮ እንትና መጣ እሱማ በጣም ጎበዝ አስተማሪ ነው እንደሱም አትበል። የሚናገር የእግዚአብሔር መንፈስ ነው። ቁጭ ብለህ እግዚአብሔር ሊናገር ከፈለገ ዝም ብለህ ቁጭ ብለህ ይናገራል። እንኳን ሰው እዚህ ጋር ቆሞ ቀርቶ። አሜን በሉ እስቲ። አሜን ነው ወይ? ስለዚህ አትምረጥ፣ የሆነ ትዕቢተኛ አትሁን። እንትን ቤተክርስቲያን ያዘጋጀችውን እሺ እመጣለሁ፣ እማራለሁ። ሃሌሉያ። በመማር ውስጥ ነው ማስተማር የሚኖረው። የሆነ ቀን እግዚአብሔር አታውቁም ብድግ አድርጎ ለሆነ ቦታ ሲያቆማችሁ ገጥሟችሁ አያውቅም? ምንም የማያውቁ የሚመስሏችሁ ሰዎች ግን እግዚአብሔርን ተከታትለው የሚማሩ ሰዎች አንድ ቦታ ስታስቀምጧቸው እንዴ እቺ ልጅ እንደዚህ አላቃትም ነበር ትላላችሁ። እግዚአብሔር store ስላደረገባቸው ነው። Store ካላደረክ እንዴት አድርጎ ነው በአንተ ውስጥ የሚገለጠው? ስለዚህ እንደዚህ ይለዋል፣ ተማር። አሁን ችግሩ ምንድን ነው? ምን እንማር ነው? ከላይ ስጀምርላችሁ ትምህርት አጋንንት ትምህርት አለው። አጋንንቶችም ትምህርት አላቸው። የአጋንንት doctrine አለ። አጋንንት በዛ ጊዜ የነበሩትን ሰዎች፣ እኔ ወደ ኋላ ሄጄ ስነ መለኮታዊ ሀሳብ ውስጥ አልገባም፣ ግን በዛ ጊዜ የነበሩ ማግባት ልክ አይደለም የሚሉ፣ በቃ ችግር የለውም ግን ውስጡ ኢየሱስ ኢየሱስ የሚልም ሊኖሩ ይችላል። ጌታ ሀሌሉያ የሚል ነገር ሊኖሩ ይችላል። ሀሌሉያ ስላለ፣ ኢየሱስ ጌታ ነው ስላሉ፣ አሜን ምናምን ስላሉ ትምህርቱ ሁሉ ከእግዚአብሔር ነው አይባልም። አጋንንታዊ ነገር ውስጡ ይገባል። ችግር የለበትም ሰይጣን። አጋንንታዊ መሆኑን የምታውቀው በምንድን ነው? ትምህርትን የእግዚአብሔርና የአጋንንት መሆኑን በምንድን ነው የምንለየው? አንድ ነገር ብቻ ልንገራችሁ፣ ብዙ ታሪክ ስለሆነ እሱ። አንዱ የምትለዩበትና ዋናው ነገር ምንድን ነው ታውቃላችሁ? የትምህርቱ ፍጻሜ እናንተ ላይ ነው የሚሰራው። በቃ እናንተ እኔ እንድትሉ፣ የአጋንንት ትምህርት ያለ እኔ እንድትሉ፣ ከእኔ እንድትሉ፣ ወደ እኔ እንድትሉ፣ ያለ እኔ እንድትሉ ያደርጋችኋል። ትዕቢተኛ ያደርጋችኋል። የአጋንንት መሆኑን የምታውቁት እግዚአብሔር የለሽ ነው የሚያደርጋችሁ። እንደ ኢየሱስ እያላችሁ ኢየሱስ የለሽ ልትሆኑ ትችላላችሁ። በቃ ይሄ መርዝ ነው ውስጡ ያለው። ወስዶ የሚነግራችሁ የእናንተን ትምህርት እውቀት፣ የእናንተን የቤተሰብ ትልቅነት፣ የእናንተን የአገልግሎት ትልቅነት፣ የእናንተ faith ምናምን እያላችሁ የሆነ ከእግዚአብሔር እርዳታ ውጪ selflessness ያስተምራችኋል። መጨረሻችሁ እንዴት እንደምታገኛላችሁ የመንፈስ ቅዱስን እርዳታ ወደ ጸሎት አያመጣችሁም። ወደ የእግዚአብሔርን እርዳታ ወደ መጠየቅ አያመጣችሁም። የአጋንንት ትምህርት ሲሆን ዝም ብሎ መናገር ብቻ ነው የሚሆነው። ዩቲዩብ ክፈቱና ተመልከቱ። በየቦታው ሁሉም ሰው ስትመለከቱ ትለዩታላችሁ ከየት እንደሆነ፣ ከስጋ ከአጋንንት በጣም ነው የሚያስታውቃችሁ። ስለዚህ የእግዚአብሔር የሆነው ትምህርት ደግሞ በምን ትለየዋለህ ካልክ እሱ፣ እሱ፣ ለሱ፣ ከእርሱ፣ ወደ እሱ፣ የእሱ፣ ሃሌሉያ፣ እንደዚህ እያላችሁ ትጨርሳላችሁ። ጌታ የተባረከ። ካጨበጨባችሁ ለጌታ ክብር አጨብጭቡ። ሃሌሉያ። ጌታ የተባረከ። ለሱ የሚያስብል ነው። የእግዚአብሔር ትምህርት ለሱ የሚያስብል ነው፣ ለእኔ አያስብልም። ሃሌሉያ፣ ሃሌሉያ። ለሱ አያስብልም። ኢየሱስን መማር ስትማር ኢየሱስን ነው የምትማሩት። ባለፈው የመጣው ሰው ሲናገር ሰምቻለሁ። ከዚህ በፊት ይህን ነገር የሆነ ቦታ ሰምቼዋለሁ። ኢየሱስ ክርስቶስን ለመግደል ሲመጡ ከሐዋርያቶቹ መካከል ሊለዩት አልቻሉ። He was the same እንደ ሐዋርያቶቹ እንደነሱ ነበረ አለ። ነገር ግን ኢየሱስን ለመለየት ከነዛ ውስጥ መሳም ነበረበት Jesus።
መሳም ነበረበት። ሄዶ ሲስመው ኦ እሱ ነው ማለት ነው እንዴ፣ እንደው ባለባበስ እንኳን አይለይም። Jesus ያንም ያክል አምላክ he was the same። በቃ ኢየሱስ ትሁት ነበር። በዚህ ጊዜ ሐዋርያውን እኔ ከመካከላችሁ ለየዋለሁ ሲል ሞትን። እኔና ኢየሱስ እዛ ስንስቅ ነበር፣ አጠገብ ላጠገብ ቁጭ ብለን። ሐዋርያው ማን ነው ብትሉኝ እለይላችኋለሁ ከመሃላችኋል። በምን ነው የሚታወቁት? እኔ የኔ በቃ ጋርዴ ምኔ እንደሱ ስትል ይሄ ያጋንንት ነው። አሜን ነው ወይ? አሜን ነው ወይ? በቃ ይሄ ዝም ነው Jesus በቃ ዝም። በቃ እነዚህ ሰዎች ይሏቸዋል እኮ ሐዋርያቶችን ሲያዩዋቸው ያልተማሩ ነው የሚመስሉት። ምንም እነሱ እኮ ተምረው እኮ ነው ያልተማሩ የሚመስሉት። እኛ እኮ ሳንማር የተማርን ነው የምንመስለው። አቤት አቤት ችግሩ! Wow! ሳንማር ሳናቅ ያወቅን እንመስላለን። ምንም ነገር የለንም፣ ግን ያለን ነው የምንመስለው። እነሱ ግን አላቸው። ምድርና ሰማይን የሚያገናኝ ክብር አለ እነሱ ላይ። ነገር ግን ሲያዩዋቸው ደካሞች ናቸው። የሚናገሩ ገና መናገር ሲጀምሩ ግን ውስጣቸው ይወጣል። ኃይለኞች ናቸው። ሃሌሉያ! ኃይለኞች ናቸው። አሁን ያለው ሳይናገር የሚኮንናችሁ ሰው ማን አለ? ሳይናገር ተናግሮ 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 energy ያችንን ጨርሰን፣ ነገር ግን ምንም ጠብ የሚል ነገር የለም። ለምን ካላችሁ ከመማር ከትክክለኛው ትምህርት ስለማንጀምር ማለት ነው። አታግቡ፣ አትብሉ፣ ይሄን አትንኩ፣ ይሄንን ንኩ፣ ይሄን አትንኩ እያሏቸው፣ ነገር ግን ጳውሎስ ቁጭ ብሎ ትምህርታቸውን check ሲያደርገው ይሄ የኔ አባት ትምህርት አይደለም አለ። ይሄ ትምህርታችሁ የአጋንንት ነው አለ። ታውቃላችሁ፣ ነግሬያችኋለሁ። እችን ልድገማት። የአጋንንት ትምህርት እኔ፣ የኔ፣ ከኔ፣ ወደ እኔ፣ እንትን ስማር፣ እንትን ሰርቼ፣ እንትን ገብቼ፣ ይሄ የእናንተ ነው፣ የእናንተ ነው እሱ። የእግዚአብሔር ግን እሱ አድርጎት የእሱ ሆኖ ለእሱ ሆኜ ከእሱ ሆኜ ወደ እሱ ሄዳለሁ። ክብር አለ ከእግዚአብሔር፣ የእግዚአብሔር ክብር ይሁን ለእግዚአብሔር ክብር፣ እሱ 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 እያልን የምንጨርሰው ከሆነ እሱ የእግዚአብሔር ትምህርት ነው። ሃሌሉያ! እሱ መንፈሳዊው ከእግዚአብሔር የሚመጣ ትክክለኛው ትምህርት ነው። ክብር ለኢየሱስ ይሁን። አሜን ነው ወይ? አሜን ነው ወይ? ክብር ለኢየሱስ። ስለዚህ ወደ ውስጥ የምናስገባው ነገር ሳይኖር ወደ ውጭ ማስወጣት አንችልም። መጀመሪያ መመገብ አለብን። መጀመሪያ መማር መቻል አለብን። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ አንዳንድ ጊዜ ሰው ስነ መለኮታዊ በሆነ መልኩ ሊሳሳት ይችላል። ስለ ትምህርት ስታስቡ በስነ መለኮት ሊሳሳቱ ይችላሉ ሰዎች። ይሄ allegory ምናምን የሚባል ነገር አለ። ያልሆነ ነገር ሊናገሩ ይችላሉ። ግን ሐሰተኞች አይደሉም። ገብቷችኋል? Error ሊኖርባቸው ይችላል እንጂ heresy ውስጥ ላይኖሩ ይችላሉ። ምን ማለት ነው? ይሄ የስህተት አስተማሪ በምንድን ነው የሚለየው? አጋንንት እንትን አለው፣ initiative ን ይወስደዋል። ትምህርቱ ላይ ይሰራል አጋንንት። ስህተት የሚሰሩ ሰዎች ግን አሉ። Intentionally ሳይሆን ሳያስቡት ሳያውቁት ሊሳሳቱ ይችላሉ። በትምህርት መካከል ሰዎች የተለያየ የማይገናኝ ነገር ሊያወሩ ይችላሉ። እነሱ የሐሰት አስተማሪዎች አይደሉም። እነሱ የስህተት አስተማሪ አይደሉም። ሐሰት ነገር ምን እንዴት ነው ልገልጠው የምችለው? Like ሊሳሳቱ ይችላሉ እንጂ intentionally በ curriculum ቁጭ ብለው አጋንንታዊ የሆነ ትምህርትን አያስተምሩም። እንደዚህ አይነት ትምህርትን የሚያስተምሩ ሰዎች ፍጻሜያቸው ብዙ ጊዜ አይተናል። በእንደዚህ አይነት የሐሰት ትምህርት ውስጥ የገቡ ሰዎች መጨረሻቸው ስለ ራሳቸው ስለሆነ ትምህርቱ የነሱ የ soul power፣ ይሄ የነፍሳቸውን power ስለሚያነቃቃ መጨረሻቸው ያንን ባጡ ጊዜ ሚረዳቸው ስለሌለ ወድቀው ቀርተዋል። እኛ ግን power ኣችንም ህይወታችንም እርዳታችንም ጉልበታችንም ማን ነው እንላለን? እግዚአብሔር ነው እንላለን። ስለዚህ ሳንወድቅ ለዘላለም ከእግዚአብሔር ጋር መቀጠል እንችላለን። ስለዚህ ምን አልኳችሁ? የመጀመሪያው አስተምህሮ፣ አስተምህሯችሁ ላይ ተጠንቀቁ። መማር መቻል አለባችሁ፣ መመገብ መቻል አለባችሁ። ክብር ለኢየሱስ ይሁን። ስለዚህ ሁለተኛውን ልንገራችሁ። ሁለተኛው የቁጥር 14 ላይ እናገኛለን። እዛው ቁጥር 12 ላይ ይህን እዘዝና አስተምር በቃልና በኑሮ። ቁጥር 12፣ ይህን እዘዝና አስተምር በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው። ይኸውላችሁ ነግሬያችኋለሁ። ኤፌሶን ባለች ቤተ ክርስቲያን ላይ ያሉትን ሰዎች ልታስደምማቸው አትሞክር። በቃ የሆነ ንግግር አይደለም አንተን የሚያስፈልግ። የሚያስፈልግ ስትመራቸው ትክክለኛ አመራር የምትፈልግ ከሆነ የመጀመሪያ ልታደርገው የሚገባው ነገር በንግግርህ ይለዋል። መጀመሪያ በቃልህና በኑሮህ ይለዋል። በቃልህና በኑሮህ የምትናገረውን በመኖር። አሜን ነው። Preach gospel ይላል አንድ ሰው። Preach gospel, if necessary use word ይላል። ምን ማለት ነው? ቃሉን ኑረው፣ ህይወት ይሁንልህ። አስፈላጊ ከሆነ ግን ቃላቶች ተጠቀም። መጀመሪያ ግን ወንጌል preach የሚደረገው በህይወት ነው አለው፣ በኑሮ ነው። ምንም በቃ አንተ ስትኖር አልገዛም የሚል ሰው የለም በጉባኤ መካከል። አንተ ስትኖር አልሰማም የሚልህ ሰው ልታገኝ አትችልም። የመጀመሪያው ከአንተ የሚጠበቀው በኑሮ፣ አንተ በኑሮ እግዚአብሔርን መምሰልን አሳያቸው። ምን ማለት ነው? በኑሮ እግዚአብሔርን መምሰል። በኑሮ እግዚአብሔርን መምሰል። በኑሮ እግዚአብሔርን መምሰል ማለት ነው accessible ሁን። Accessible ሁን። አንድ ድሃ መጥቶ ሊያገኝህ ይቻል። ሁለት ስልክ ቁጥር አይኑርህ። አልገባችሁም? VIP የሚልና ordinary የሚባል ሁለት ስልክ ይዘህ አትዙር። አሜን ነው። እውነቴን እኮ ነው የምነግራችሁ። አታገኘውም። እኔ አንድ አገልጋይን አንድ ሰው እንትን አለኝ፣ አብትሽ ጓደኛ ነው አይደለ? አዎ። ምንድን ነው? አረ ልናገኘው አልቻልንም። ከኢትዮጵያ ደውሎ ምንድን ነው ስልኩ ላይ ስንደውል እስቲ ይሄኛውን ቁጥር፣ ይሄን ቁጥር ነው የሰጡን። ይሄ ቁጥር የ ordinary ነው። VIP ውን ነው እነሱ የፈለጉት። በ VIP ው የሚያነሳት ቁጥር አለች። በሱ ቁጥር ደውላ አገናኘን። አያችሁ፣ አንተ እንደሱ አትሁን። አሜን ነው ወይ? በኑሮ ማንም ድሃውም ሀብታሙም የተማረውም ያልተማረውም ብቻ በክርስቶስ ኢየሱስ አምኖ የዳነ ሁሉ ሊነካህ ይገባል። ሊነካ፣ ሊዳስስህ፣ ሊያማክርህ፣ ሊቀልድ፣ ሊጫወት ካንተ ጋር ይገባል። መርጠህ ሰው ቤት አትሂድ፣ አትሂድ። አሜን ነው። የሆነ የሆኑ ሰዎች ጋር ሲሆን ብቻ አትነቃቃ። ይሄ የእግዚአብሔር ቤት ነው። ሁሉም ኢየሱስ ሞቶለታል። ኑሮህን ስታስበው አንዳንዱ እንደውም አኗኗርህን ትልቅ አድርገው wow እሱማ በቃ እኮ ሄደ ተተኮሰ ምናምን አትባል። ስነ ስርዓት ያዝ። አንተ በቃ አገልጋይ ነህ። ሃሌሉያ። Seriously እግዚአብሔር የተባረከ ይሁን። አንዳንድ ሰዎች አላቸው እንደሌላቸው ይኖራሉ። አሜን በሉ እስቲ። አንዳንድ ሰው የለውም እንዳለው በቃ ግራ ነው የሚያጋባችሁ። ጳውሎስ ግን ለጢሞቴዎስ የሚለው ምንድን ነው? በኑሮ simple ሁን። በቃ simple ሁን። ጌታ የተባረከ ይሁን። ጌታ የተባረከ ይሁን። Simple ሁን። ሁለት ስልክ ነው በቃ አንተ እንትና ፈልጎ የሚያገኝህ፣ እንትናም ፈልጋ የምታገኝህ፣ ወይዘሮ እንትና የሚያገኙ፣ እህት እንትና የሚያገኙ፣ አቶ እንትና የሚያገኙ፣ ወጣት እንትና የሚያገኝህ፣ እኩል ሁላችሁን የሚያገኙ ሰዎች ሁን። አንተ እንደዛ አይነት ሰው ሁን። በኑሮህ ምስክር ሁንላቸው። የማትገኝ አትሁን። በጣም የሚገርም ነው። ኢየሱስ ክርስቶስ ሊነኩት የማይገቡ ሰዎች ይነኩት ነበር። ሊነኩት የማይገባቸው ሰዎች፣ ሊፈርድባቸው የሚገባቸው ሰዎች ይነኩት ነበር። መጥቶ እሄዳለሁ የልብሱን ጫፍ የነካው ጊዜ ይኸውላችሁ እንግዲህ በአይሁድ አስባችኋል። በደም በደም የምትቸገር ሴት እሄዳለሁ የልብሱን ጫፍ እነካለሁ እፈወሳለሁ ስትል ስትነካው ለእሷም ኃይል ይወጣል። አሜን ነው። ለእሷም ኃይል ይወጣል። ዞር ይልና ማን ነው የሚያጋፋ? እንደዚህ እየተጋፋ ሲል አንቺ ሴት እምነትሽ አድኖሻል፣ ሂጂ። ሃሌሉያ። አሁን ቅድም ይቱ የነገረን ሴት ቢያቃት ኖሮ፣ በቃ አያችሁ፣ እሱ ቁጭ ብሏል። ቢያቃት ኖሮ፣ ማን እንደሆነች ቢያቃት ኖሮ፣ ይሄ አኗኗሩ ራሱ የኃጢአተኛ አኗኗር ነው የሚኖረው፣ ምን አይነት ነው እያሉ በሚያሙት ጊዜ እሷ ግን መታ እግሩ ላይ ሰብራ በእንባዋ አብሳው ከዛ በፀጉሯ እግሩን፣ wow! ኢየሱስ እሷ የምትሆነውን ነገር በሙሉ መንፈሳዊ አድርጎ ያገናኘዋል። ምን እንዳላት ታውቃላችሁ? ይቺ ሴት ለሞቴ ጊዜ ያደረገችዋል። ለሞቴ ጊዜ አያችሁ፣ እኔ ስሞት እንደ ወንበዴ ስለምሞት ሽቶ ለእኔ የሚያመጣልኝ የለም እያለ ነው። ሃሌሉያ። እኔ ስሞት በዛ በቀራኒዮ ተራራ ላይ፣ በቀራኒዮ ዳገት ላይ ቆሜ በምሰቃይበት፣ በምሰቀልበት፣ በምገደልበት ጊዜ እንደውም የቅል፣ ይሄ ቅል ነው አይደል የሚለው፣ የ skull mountain ነው mountain ኑ። Because እዛ በእርግማን የተሰቀሉ ሰዎች የመቃብር ቦታ እንኳን አይሰጣቸውም። That's why እዛው ነው የሚጣሉት፣ እዛው ነው የሚሸቱት፣ እዛው ነው የሚደርቁት። That's why ሽቶ ምናምን የሚባል ነገር ማንም ሬሳ የሚቀባ የለም እዛ ቦታ ላይ፣ ወንበዴ ነዋ። ኢየሱስ ይህም እንዳለ ታውቃላችሁ? ከሳምንት በኋላ ነው የተሰቀለው እኮ። እቺ ሴት አለ ለሞቴ ለሞቴ ሬሳዬን የቀባችው አለ። ሃሌሉያ። ስሟ እስካሁን ድረስ ይነገራል። አሜን ነው ወይ? ስሟ እስካሁን ድረስ ይነገራል። በጣም የሚደንቃችሁ ነገር እግዚአብሔር አንድን ሰው ነው መቃብር እባካችሁን ሬሳውን ስጡኝ ብሎ እንደው እግዚአብሔር ረድቷቸው መቃብር ፈንቅሎ መነሳት ስላለበት እንደዚህ አይነት system spiritual ዓለም ውስጥ ያለ እግዚአብሔር የተናገረው ትንቢት ይፈጸም ዘንድ በመቃብር ውስጥ ኢየሱስ ኖረ እንጂ እነዛ ሁለት ወንበዴዎች መቃብር ላይ አልነበሩም።
እዛ skull ውስጥ skull ኣቸው እዛ ነው የወደቁት። አንደኛው ግን ያው መንግስተ ሰማያት ገብቷል። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ይሄ ሰው አንተ በኑሮህ simple መሆን አለብህ። ልክ እንደ ኢየሱስ ህፃናትም ሲመጡ ዞር በሉ፣ አትከልክሏቸው። ዞር በሉ፣ ዞር በሉ፣ ዞር በሉ፣ እሱ የተከበረ ሰው ነው። አይደለም፣ እኔን የተከበረ የሚያደርገኝ ማናቸውም ሰዎች መጥተው እኔን ሲነኩኝ ነው። ሃሌሉያ። አንተን የተከበረ የሚያደርግህ ማናቸውም ሰዎች፣ የተቸገሩ ሰዎች መጥተው ሲነኩ ነው። ስለዚህ ጢሞቴዎስ ሆይ በኑሮህ ምሰላቸው፣ እግዚአብሔርን ምሰል፣ በኑሮህ እግዚአብሔርን ምሰል፣ በኑሮህ simple ሁን፣ accessible ሁን ብሎ ይነግረዋል። ክብር ለኢየሱስ ይሁን። በንግግርህ፣ ንግግር በጣም ከባድ ነገር ነው። ንግግራችንን እንዴት ነው check የምናደርገው? ንግግር ሰዎችን መጽሐፍ ቅዱስ ሲናገር ሊያፈርሳቸውም ሊጠግናቸውም ይችላል። ሁልጊዜ ከመናገራችን በፊት የተወሰነ ሰዓት መቆየት መቻል ያለብን ይመስለኛል። እኔ በንግግር ሰው አሳዝኜ አውቃለሁ። የሆነን ለመናገር ተናድጄ ማለት ነው። ይሄንን የሚገዛ ማንነት ግን ይኖር ዘንድ ያስፈልጋል። ምን ከሆንክ፣ አንተ የእግዚአብሔር አገልጋይ መሆን ከፈለክ፣ እንደ እግዚአብሔር ልጅ ማደግ ከፈለክ ንግግር ላይ ጥንቃቄ ማድረግ አለብህ። ምክንያቱም አንደበት ምንድን ነው ይላል? አንደበት ምንድን ነው? እሳት ነው። የፍጥረትንም ሩጫ ያቃጥላል። አንድ ነገር ልንገራችሁ፣ ምንም ሰው የተመታችሁበት የተሰበራችሁበት ቦታ ላይ ልትፈወሱ ትችላላችሁ። አንደበት የሰበረው ግን በቀላል አይፈወስም። በጣም ይቆያል። ባየው ቁጥር በቃ ይጠዘጥዟል። ቁስል ነው። ምክንያቱም tongue bone የለም፣ boneless ነው። Tongue ምን ይላሉ? ምላስ አጥንት የለውም፣ ግን አጥንትን የመስበር power አለ። የህይወታችሁን የቆማችሁበትን ያፈራርሳል አንደበት። በሱ direction መጠንቀቅ ማደግ አለባችሁ። በአንደበታችሁ እደጉ። ሃሌሉያ። የሆነ ተሰብስበው እንትና እኮ ብለው ወሬ ሐሜት ምናምን ሲጀምሩ መጥተህ ይሄ ሰው በምላስ እየገደሉት ነው ያሉ ብለህ ማሰብ መቻል አለብህ። እውነታችሁን እኮ ነው ብለህ እንዳትቀላቀል። እንደገባህ ይሄ ምላስ ለወንድሜ ጅራፍ ነው፣ አቁም፣ አይቻልም፣ አላማውም፣ አንደበቴን ለእግዚአብሔር ብቻ ነው የማደርገው በል ጢሞቴዎስ። ንግግሬ ሁሉ ጥንቃቄ ያስፈልገዋል። ሃሌሉያ ብሎ ይነግረዋል። ክብር ለኢየሱስ ይሁን። So ስለ ባህሪ ስናስብ የእግዚአብሔር ጸጋ አሁን እኔ ባላደገ ማንነት አንደበቱን እንደፈለገ የማይቆጣጠር በኑሮ የምታውቁት በቃ የሚጨንቃችሁ ነገር ግን መጥቶ እዚህ ጋር እሳት ቢያወርድ እኮ ችግሩ የእግዚአብሔር አይደለም፣ የሰውየው ነው። እግዚአብሔርማ በጸጋ እየሰራበት ነው። እናንተ ግን አለመስማት ትችላላችሁ። ታውቃላችኋል። አለመስማት ተነስታችሁ ትወጣላችሁ። ምክንያቱም ይሄን ሰውዬ አልሰማውም፣ መብታችሁን እንደሱ ማለት እኮ ችግሩ የእናንተ አይደለም የሰውየው ነው። ከማስተማሩ በፊት ከማገልገሉ በፊት በዚህ ጉዳይ ላይ አልሰራም ማለት ነው። So የእግዚአብሔር ጸጋ እየሰራ የእግዚአብሔር ጸጋ ግን ለሰው መጥቶ ያ ሰው ላይጠቀም ይችላል። ከኛ ባህሪ የተነሳ ሰዎች ላይጠቀሙ ይችላሉ። እንደዚህ አይነት በጣም አሳዛኝ ነገር የለም። ሌላው ምንድን ነው? አንተ ምሳሌ ልትሆን የሚገባ ይለዋል። እድሜህም ትንሽ ቢሆን ምሳሌ ልትሆን የሚገባ በእምነት direction ነው ይለዋል። በእምነት እምነትህን አይተው ሰዎች፣ ለምሳሌ ጢሞቴዎስ በሚገዛባት ቤተ ክርስቲያን ኮሮና መጥቶ ቢሆን ኖሮ ጢሞቴዎስ ለኮሮና ወይም ላለው challenge፣ በወቅቱ ላለው challenge የሚመልሰው መልስ ከሌሎቹ ከሚመራቸው መልስ የተለየ መሆን መቻል አለበት። ያ እምነት ይባላል። በአንድ ጉዳይ ላይ ያለህ አስተሳሰብ እንደ ክርስቲያን፣ አሁን ለመሪዎች ብቻ አይደለም ይሄ ማለት እንደ መሪ እንደ አገልጋይ ብቻ አይደለም መስማት ያለብን። ሁላችንም በአዲስ ኪዳን አገልጋዮች ነን። በአንድም ለልጆቻችንም፣ ለጎረቤቶቻችንም፣ ለትዳራችን፣ ለመስሪያ ቤታችን እኛ አገልጋይ ሆነን ተቀምጠናል። ጌታ ይባረክ። ስለዚህ የማይመለከተው ሰው የለም። ሃሌሉያ። ስለዚህ እምነት ካለህ ይለዋል ጢሞቴዎስ፣ ለሚመጣብህ challenge ሌሎቹን ወይ ይዘሃቸው ገደል ትገባለህ ወይ ወስደሃቸው ወደ እግዚአብሔር መንግስት ውስጥ ትከታቸዋለህ። ከሁለት አንዱ ወይ ታቆማቸዋለህ ወይ ትጥላቸዋለህ። ያ እምነት matters። ያንተ እምነት matter ያደርጋል። እምነት በአንድ ጉዳይ ላይ ያለ በእምነትህ ምሳሌ ልትሆናቸው ይገባሃል ብሎ ይነግረዋል። በጣም የሚደንቃችሁ ሁለት አገልጋዮች ሁሌ ትዝ ይሉኛል። ኤልሳ ትዝ ይላችኋል አይደል? ኤልሳ እግዚአብሔርን ያያል። ጊያዝ የሚባል ሁለቱም አገልጋይ ናቸው። ጊያዝ ደግሞ የሚታየውን ያያል። አያችሁ፣ ኤልሳ ከከበበው ሶርያኖች በላይ ያለውን ከሰማይ የተላከውን በእምነት አይኑ ተከፍቶ እሳት ይመለከታል። ጊያዝ ደግሞ አለቅን የሚያስብለውን ምድር ላይ ያለውን ብቻ ይመለከታል። በኢየሱስ ስም እግዚአብሔር ከዚህ ያድነን። እንደዚህ አለ፣ አይኑን ክፈትለት ለዚህ ሰው አለ። አይኑ ሲከፈትለት ያን ጊዜ shame ያዘው። በቃ እንደዚህ ግራ የገባኝ ለካ በሰማይ ጠባቂ አለኝ እስኪል ድረስ ማለት ነው።
So እንደ ኤልሳ ሁን እንጂ እንደ ግያዝ አትሁን ማለት ነው። ስትኖር በአንድ ጉዳይ ላይ እግዚአብሔርን የሚያምን ማንነት ይኑርህ። ሃሌሉያ። ስለዚህ በእምነታችሁ ማደግ መቻል አለባችሁ ማለት ነው። አሁን እያወራን ያለነው ምን ልናድግበት የሚገባ በንግግራችን፣ በኑሯችን መስራት መቻል አለብን። በንግግራችን መስራት መቻል አለብን። በቃላችን መስራት መቻል አለብን። በእምነታችን ጉዳይ ላይ እድገት ልናሳይ ይገባናል። ክብር ለኢየሱስ ይሁን። በንጽህና ይለዋል። በንጽህና፣ በንጽህና ምን ማለት ነው? ግንኙነታችንን በተመለከተ ምንም ዕዳ አይኑርባችሁ። በግንኙነታችሁ ስታገለግል አንተ ኧረ እሱማ እሱም ብሎ አገልጋይ እንድትባል አትሁን። በተቻለ መጠን መቼም ይኸውላችሁ ታውቃላችሁ አይደለ? ሰው ሐሜተኛ ሰው በጣም ለቅርቡ ለእናቱ ለሚስቱ አይመለስም። ሐሜት ሐሜት ነው። ታውቃለህ? በጣም በቃ ሱስ ከያዘህ ምንም ማድረግ አትችልም። አሁን ለሁላችሁም እኔ እዚህ ጋር ስታዩኝ አንድ አይነት ልሆን አልችልም። ለአንዱ በጣም መልአክ ነኝ፣ ለአንዳንዱ ሰይጣን ልሆን እችላለሁ። እኔ ነኝ ችግሩ ያለው፣ እኔ ነኝ እዚህ ጋር የምችለውን ሁሉ እንደ እግዚአብሔር ቃል ማድረግ ያለብኝ እንጂ የሰውን ሁሉ አስተሳሰብ ለመለወጥ አልሞክርም። ምንም ማድረግ አትችሉም። እናንተ ግን እግዚአብሔር እንዳላችሁ ሆናችሁ መገኘት መቻል አለባችሁ። በእግዚአብሔር direction right ነኝ አይደለሁም ነው መጨነቅ ያለባችሁ እንጂ ሰው በጣም የሚገርም የእግዚአብሔርን ሰው፣ የሚገርም እግዚአብሔር የሚረዳውን ሰው ተነስቶ አንተ ስለማታውቅ ነው ብሎ ሊያማላችሁ ይችላል። Come on። ቁም ነገሩ የሰውን ሁሉ ጭብጨባ ስትፈልጉ ነው የምትሸወዱት። አያጨበጭብላችሁም። ምንም እንትን አትፈልጉ። ይሄ pledge comment አትፈልጉ። ከእግዚአብሔር ጋር direction ኣችሁን አስተካክሉ። ስለዚህ በንጽህና ሲለው ግንኙነትን በተመለከተ፣ እጅህን በተመለከተ፣ ልብህን በተመለከተ ንጽህና ይኑረው። በቃ እጆቹ የነጹ መሆን መቻል አለበት። እጆቹ የነጹ መሆን አለባቸው። ልብህ ንጹህ መሆን መቻል አለበት። የዋሃዎች መጽሐፍ ቅዱስ ሲናገር የዋሆች ምንድን ናቸው? ብፁዓን ናቸው። እግዚአብሔር ምን ይሉታል? ያዩታል። ልብህ የዋህ መሆን መቻል አለበት። ከእግዚአብሔር ጋር ለመገናኘት፣ እግዚአብሔርን ለማየት የልብ ንጽህና ያስፈልጋል። ልብህን check አድርገው። ዳዊት እግዚአብሔርን የሚፈራ፣ ከእግዚአብሔር ጋር በሚገርም ሁኔታ align ያደረገ ሰው፣ ወንድሞቹ ግን አንተ የልብህን ክፋት ይሉታል። እግዚአብሔር እንደ ልቤ ይለዋል፣ እነሱ ደግሞ የልብህን ክፋት ምን ማለት ነው? የእግዚአብሔርን ልብ ነው ክፉ የሚሉት። ዳዊት የእግዚአብሔር ልብ ነው። ምን ይሉታል? ክፉ፣ የልብህን ክፋት ያውቀዋሉ ይላል። እግዚአብሔር ደግሞ የልቡን ክፋት ሳይሆን የልቡ ማንነት እኔን ነው የሚመስለው ይላል። ሃሌሉያ። አያችሁ፣ ሰዎች understand ባያረጓችሁ እንኳን እናንተ መጠንቀቅ ያለባችሁ በንጽህና፣ በልብ ንጽህና አድጌያለሁ አላደኩም። ሃሌሉያ። እግዚአብሔር የተባረከ ይሁን። ስለዚህ ንጹህ ልብን እንዲፈጥርልን መጸለይ መቻል አለብን። ጌታ የተባረከ ይሁን። ሃሌሉያ፣ ሃሌሉያ። እግዚአብሔር የተመሰገነ ይሁን። ሌላው ሶስተኛውና የመጨረሻው፣ ይሄን በደንብ እንድትሰሙ ይፈልጋል። ሶስተኛውና የመጨረሻው ማደግ የሚጠበቅብን በምንድን ነው ካላችሁኝ፣ የእግዚአብሔር ቃል የሚናገረውን ነገር ላንብብላችሁ። ቁጥር 14 ላይ በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል። በሽማግሌዎች እጅ መጫን የተሰጠህን የጸጋ ስጦታ ቸል አትበል። ማደግ ያለብኝ በየት አቅጣጫ ነው ካላችሁ፣ በመንፈሳዊ አገልግሎት ውስጥ፣ በመንፈሳዊ ዓለም ውስጥ በሚደረግ የእግዚአብሔር አቅርቦት ውስጥ ማደግ መቻል አለብን። አሜን ነው ወይ? ጨዋ ሰዎች የምታፈራ ብቻ አይደለችም church። አሁን የነገርኳችሁ ጨዋ ጨዋ ሰው፣ በቃ ይሄ ሞራል ያለው ሰው አሉ እኮ ውጭም በጌታም ሳይሆኑ እንደዚህ በሰው የማይጠረጠሩ፣ በቃ ለእድር የሚመረጡ ሰዎች፣ በቃ ይሄ ሰውዬ እኮ በቃ እንዴት አይነት መልካም ሰው ነው የሚባሉ ሰዎች አሉ። እኛ ጋር ግን ሲመጣ እሱ ብቻ አይበቃም ይለናል። እኛ ጋር ሲመጣ መንፈሳዊ የሚባል ነገር አለ፣ ሰማያዊ የሚባል ነገር አለ፣ የጸጋ አገልግሎት የሚባል ነገር አለ። እዛ ቦታ ላይ engage በማድረግ፣ እዛ ቦታ ላይ በመሳተፍ፣ የእግዚአብሔርን ጸጋ በመካፈል፣ የእግዚአብሔርን መንፈሳዊ ዓለም በመረዳት በሱ እደጉ ይላል። አሜን በሉ እስቲ። በሱ እደግ። ይኸውልህ አለው፣ ጨዋ ሁን፣ አትስረቅ፣ ልብ ጥሩ ይሁን፣ ከግንኙነት ጥሩ ይሁን፣ አኗኗርን አስተካክል፣ አንተ በቃ በጣም በጣም ስነ ስርዓት ያለ ልጅ ሁን ብሎ ቢጨርስ ኖሮ በጣም ኪሳራ ነው። እንደዚህ ያለው አንተ ውስጥ ያለ የጸጋ ስጦታ አለ አለው። አሜን በሉ እስቲ። አንተ ውስጥ ያለ ምን አለ? የጸጋ ስጦታ አለ። ይሄ የጸጋ ስጦታ የመጣው ደግሞ በሽማግሌዎች እጅ መጫን ነው። አትተብት፣ እጅ መጫን ሲባል አትተብት ይለዋል። ሃሌሉያ። ምን ማለት መሰላችሁ? መንፈሳዊ እንቅስቃሴ ይሄ አሜን ማለት የእግዚአብሔር ነገር መንፈሳዊ ዓለሙን ለመያዝ መጣጣር እንትን አይደለም። ይሄ gentle ነታችሁን የሚያጠፋ ነገር አይደለም። አሜን ነው ወይ? ያለ እሱ ባዶ ነሽ እህቴ። ሰማይ የሚገባው እኮ እንትን በማለት ጨዋ በመሆን አይደለም።
ሰማይ የሚገባው መንፈሳዊ ነገርን impart በማድረግ በመካፈል ነው። ዝለል ዝለል ካለ በመንፈስ ዓለም ውስጥ መዝለል አለብህ። ምን ችግር አለ? ተንበርከክ ካለ ተንበርከክ፣ ተንደባለል ካለ ተንደባለል። አንተ ንቀኸኝ እግዚአብሔር ያክብረኝ። ሃሌሉያ፣ ሃሌሉያ። ብታከብረኝም ከ100 ዓመት በላይ አታከብረኝም። ከዛ አንገናኝም፣ እሄዳለሁ። ለዘላለም የሚያከብር እግዚአብሔር በሰማይ አለ። ለእሱ ቅድሚያ ስጡ። ሃሌሉያ። ለእሱ ቅድሚያ እንስጥ። ኧረ አሜን ነው ወይ? ኑ እስቲ እጅ ይጫንባችሁ ምናምን ሲባል ኧረ የሚሉ ሰው አለ። ማን ነው እጁን የሚጭንብኝ? ኧረ ወንድሜ፣ መንፈሳዊ ነገር የሚተላለፍ ነገር ነው። መንፈሳዊ revival conference፣ revival ጸሎት ምናምን ሲባል ይሄ እንዳደገ feel አታድርግ። እንዳደገ feel አላደግክም። ናና ግባና ተካፈል። እጅ ጫንብህ፣ አንተም እጅ ጫን። መንፈሳዊ መነቃቃት ይኑር። እሳት ይምጣ። ዛሬ ዝንብ እስቲ አስባችኋል? እናቶች ታውቃላችሁ፣ ዝንብ ያለበት አካባቢ ላይ እንትን ምጣድ ላይ ቢቀመጥ ዝንብ ምጣዱ ቀዝቅዞ ነው። ምጣዱ ቀዝቅዞ ነው ዝንብ የተቀመጠው። እሳት እያለ ግን ዝንብ ይቀመጥበታል? ዛሬ ከተማውን የሚያናውጠው የጠላት አሰራር እሳት ስለጠፋ ነው። የእግዚአብሔር እሳት ሲነድ መቆም አይችልም። አሜን ነው ወይ? ሃሌሉያ። ሜልኮል የምትባል የንጉስ ሚስት አግብቷል ዳዊት። ሜልኮል በጣም የምትገርም፣ ደግነቱ ደግሞ እግዚአብሔር ራሱ ያውቀዋል፣ ያውቃታል ማን እንደሆነች። ለማጥመድ ነው ያገባት። ሚስት ሆና ግን መሰናከያ የምትሆን። ታቦት መጣ ሲባል መንፈሳዊ ነገር ነው የምነግራችሁ። ታቦት መጣ ሲባል ታቦት መንፈሳዊ ዓለም ውስጥ ያለውን ነገር እንትን አገባው፣ ዳዊት ገባው። ከዛ በኋላ ራቁቱን ይላል። በቃ እንደዚህ እየገለጠ አንድ ንጉስ የማይሆነውን ነገር እየሆነ ስታየው ንጉስ አለች በመስኮት ሆና፣ ንጉስ እርቃኑን እያሳየ ይሄማ የኔ ባል ሊሆን አይችልም ምናምን ብላ ማለት ስሚ አላት፣ ስሚ አላት፣ በአባትሽ ቤት እንደዚህ ያከበረኝ እሱ እግዚአብሔር ነው አለ። ከሆንኩለት በላይ እሆንለታለሁ። ሃሌሉያ፣ እሆንለታለሁ። እንደዚህ ሱት ለብሼ እንደዚህ እናንተ ጋር ቆሜ እግዚአብሔር እድል የሰጠኝ እኮ ማን እንደሆንኩኝ ብታውቁ እኮ ይገርማችኋል። አንተ አታውቀኝም። ከሆንኩለት በላይ እሆንለታለሁ። ችግር የለም። ዛሬ ነው እንዲህ shame ልታይዘኝ የምትሞክረው፣ እንዲህ ልትታዘበኝ የምትሞክረው። አንገናኝም ነገ። ሃሌሉያ። ለማን ነው መኖር ያለብን? እናንተን እንስማ፣ እግዚአብሔር እንስማ ማለት መቻል አለባችሁ። ተወኝ በሉት፣ አጠገባችሁ ያለውን ሰው ተወኝ፣ እኔ የተሰራልኝን አውቃለሁ። ሃሌሉያ። የተሰራልኝን አውቃለሁኝ። አንተ ፊት ነው ዛሬ እንደ ስነ ስርዓት ያዝኩት። ከአፈር ነው የተነሳሁት እኔ። ስለዚህ በእጅ መጫን የተሰጠህን እሱ ይሄ መንፈሳዊ ዓለሙን connect አድርገው ተገናኝ። Revival conference ምናምን ሲባል ና መተህ እጅ ጫንብት፣ ይጸለይልህ፣ ባርክ፣ ቤተሰብን ባርክ፣ እጆችን ጫን በሁሉም ላይ መንፈሳዊውን ዓለም ወደ ምድር ላይ አምጣው። ዝም ብሎ ትምህርት ብቻ አትሁን፣ ቴዎሎጂ ብቻ አትሁን። I know ይህንን I know፣ አዎ፣ yeah፣ በልሳን ስለ መሞላት ሲነገር፣ በልሳን ስለ መጸለይ ሲነገር፣ በመንፈስ ቅዱስ ሙላት ሲነገር I know ይሄ ማለት እንግዲህ pneumatology ይባላል። እንደዚህ pneumatology ማለት የመንፈስ ዓለም ምናምን አትበል። መተህ አሜን በል፣ እጅህን ዘርጋ። ሃሌሉያ። ትልቅ የለም፣ እግዚአብሔር ትልቅ ነው መካከላችን። አሜን ነው ወይ? አሜን ነው ወይ? ስለዚህ ይሄን በዚህ ማደግ መቻል አለባችሁ። Yes ማለት መቻል አለባችሁ። የእግዚአብሔር ነገር ሲጸለይ ጉሮሮ እስኪደርቅ ድረስ አንድ ሰው እየጸለየ በጸጋ እናንተ share ለማድረግ እየታገለ ቁጭ ብላችሁ መቼ ነው የሚጨርሰው ምናምን አትበል። ማደግ ከፈለክ በመንፈሳዊ ዓለም ውስጥ እደግ። አሜን ስትሉ የሆነ ሰውን እያሰባችሁ አትበሉ። አሜን ስትሉ ይሁንልኝ በሉ። አሜን ነው። ጌታ ኢየሱስ የተባረከ ይሁን። ስለዚህ ምን አለው? በእጅ መጫን ቸል አትበል። ይህንን ከመንፈሳዊ ዓለም ጋር ያለህን ግንኙነት please, please, please ችላ አትበለው። በዚህ direction ማደግ መቻል አለባችሁ። ስለዚህ በመጨረሻ ማጠቃለያ አንድ ነገር ልንገራችሁና ልጨርስ። ጢሞቴዎስን እንደዚህ ነው የሚለው፣ ይህንን ነገር አስብ፣ አዘወትር። በቃ እቺን ነገር ያዟት፣ ሌላውን ብትረሱ። ይሄ አሁን የነገርኳችሁን ነገር ይለው ጳውሎስ፣ ይሄን የነገርኩህን ነገር አስብ፣ አዘወትር። ለምሳሌ የምታዘወትሩት ነገር ምንድን ነው? ጠዋት alarm መሙላት። ይሄ እኮ የዘወትር ስራችሁ። ስራ ካላችሁ alarm ትሞላላችሁ። ልክ እንደዛ የሚዘወተር ነገር ነው ይሄ መንፈሳዊ ዓለም።
አሁን የተነገራችሁ ነገር ሁሉ የሚዘወተር ነገር ነው። ማሰብ፣ ማሰላሰል፣ የሆነ ነገር ስታስቡ ስታስቡ፣ ለምሳሌ ቤት መስራት፣ ቤት መስራት፣ ቤት መግዛት፣ ቤት መግዛት፣ ቤት መግዛት፣ ቤት መግዛት፣ ቤት መስራት፣ ቤት መስራት፣ ቤት መቀየር፣ ቤት መቀየር እያልክ እንደምትውለው ሁሉ በኑሮ በንጽህና እግዚአብሔርን በመምሰል እነሆ በመንፈሳዊ ዓለም ውስጥ በመገናኘት እጅ በመጫን በጸጋ ስጦታ ምናምን እያልክ ዋል። እንደሱ እያልክ ዋል ሙሉ ቀን። አሜን በሉ እስቲ። በቃ እንደሱ ልክ ለዚህ የምትሰጡ 50%፣ አሁን ለጊዜው 50 50 እንኳን ስጡ። At least በዚህ ሳምንት 50፣ ይሄ የእግዚአብሔር ቃል የሚለው ነገር ማለት ጀምሩ። 50% at least። ወደፊት እግዚአብሔር ግን የሚፈልገው 100% መንፈሳዊ ነገር አስቡ። 100%። ሌላው ምን ይላል ይላል? ይጨመራል። ስለዚህ ይሄን ነገር አስበው አዘወትረው። ልክ ለኢያሱ እንደተባለ ይሄንን ባደረክ ጊዜ ነገር ሁሉ ይከናወንልሃል። ልንገራችሁ፣ መንፈሳዊ ነገር እያሰባችሁ ድሃ አትሁኑ። አሜን ነው ወይ? ዝም ብላችሁ ከእግዚአብሔር circle እየሮጣችሁ ድሃ ትሆናላችሁ። ወደ እግዚአብሔር circle እየሮጣችሁ ግን ሀብታም ትሆናላችሁ። ራሱ system ኡ እግዚአብሔር ያስቀመጠው እንደዚህ አድርጎ ነው። መንፈሳዊ ነገር ትሮጣለህ፣ ስጋዊ ይከተልሃል። ስጋዊው ነገር ጋር ትሮጣለህ፣ እሱ ይርቃል። አያችሁ ልዩነቱ? ስትመጣ ይርቅሃል። ደግሞ የሆነ ጥላ ነገር ነው ይሄ በረከት፣ ጥላ ነው። ይሄ የምድር በረከት ስጦታ የሚባለው ይሄ ወርቅና ብሩ ቤቱ ምናምን ስትፈልጉት ጥላ ነው። በቃ እንደዚህ አሁን ጥላዬን ልረግጠው አልችልም። በጣም ትቸግራላችሁ። ትታችሁት ግን ስትሄዱ እሱ ይመጣል፣ እሱ ይመጣል፣ እሱ ይመጣል። በህይወቴ ያው የገባኝ ነገር ቢኖር ይሄ ነው። እግዚአብሔርን ፈልጎ የከሰረ ሰው የለም። አሜን በሉ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። በእነዚህ ነገር አድገን እንድንገናኝ የእግዚአብሔር ጸጋ ያግዘን። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር ይባረክ። ጌታ ይባርካችሁ።